አስተናጋጅና የፋብሪካ ሰራተኛ የነበረ ሲሆን በወር የ1000 ዶላር ደሞዝተኛም ነበር። ይህችንም ዕድል ያገኘው ከ22 ዓመት በፊት ቤተሰቦቹ ከሴኔጋል ወደ ጣሊያን በስደት በመምጣታቸው ነው። ገና ሲጀምር ቲክቶክ ላይ የለቀቀው ቪዲዮ ሁለት እይታ ብቻ ነበረው፣ ያውም አባቱና አንድ ጎረቤቱ። ይሄው ቪዲዮ ከአንድ ወር በኋላ ዘጠኝ እይታና ሁለት subscriber አገኘ። ነገር ግን ይህንን ከቁብ ያልቆጠረው ካቢ ላሜ ስልኩን የቤታቸው መስኮት ላይ እያስቀመጠ ቪዲዮ መስራቱን ቀጠለ። በኮቪድ ወረርሽኝ ጊዜ ከሁለቱም ስራዎቹ ሲባረር ያለምንም ገንዘብ እና ያለምንም ስራ ካቢ ሰዎችን ማሳቅ ጀመረ። ቪዲዮዎቹ አጭርና ጣፋጭ ሲሆኑ የተወሳሰቡ የህይወት ክንውኖችን ቀለል አድርጎ ያስመለክታል። ምንም ቃል ሳያወጣ በእንቅስቃሴ ብቻ ተመልካቾቹ እንዲረዱት ማድረግ ቻለ። ቲክቶክን ከ4 ዓመት በፊት የጀመረው ካቢ ከ2 ዓመት ባነሰ ጊዜ ውስጥ 200 ሚሊዮን follower ሲኖረው በዚህም በዓለማችን ሁለተኛው ብዙ follower ያለው ሰው መሆን ቻለ። ይህ የ22 ዓመት ጣሊያናዊ የሴኔጋል ስደተኛ፣ የፋብሪካ ሰራተኛና የሆቴል አስተናጋጅ በዓለማችን ውስጥ አለ ከሚባለው የ fashion company ጋር ለመስራት ተፈራረመ። በፊልም ፌስቲቫሎች እንግዳ እንዲሆን በክብር ይጋበዛል። ድንቅ ሰዎች ጋር ይገናኛል። እናም ምርጡን ሕይወት እየኖረም ይገኛል። በሁለት view ብቻ ቲክቶክን የጀመረው ካቢ መስራት፣ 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 የምትፈልገውን እስክታገኝ ድረስ የሰውን ተስፋ አስቆራጭ ምክር ወደ ኋላ ትተህ ሁል ጊዜ መስራት ትልቁ የስኬቴ ምስጢር ነው ይለናል። ይህ የካቢ ብቻ ሳይሆን የሁላችንም ታሪክ ነው። ተስፋ የማንቆርጥ ከሆነ፣ ዓላማና ግብ ካለን መገኛችን ከከፍታው ነው። መልካም ጊዜ።